አበራ እባላለሁ። የኢትዮጵያ ፕሬስ ድርጅት ከፍተኛ ፎቶ ሪፖርተር ነኝ። ዛሬ እዚህ ስፍራ ብሔራዊ ቲያትር ነው የተገናኘነው። የኢትዮጵያ ፕሬስ ድርጅት 80ኛ ዓመቱን እያከበረ ነው። በተለያዩ ፕሮግራሞች እያከበረ ነው። የዛ አካል አንዱ የሆነው ዘመቻ ለፍትህ በሚል የፎቶግራፍ አውደ ርዕይ ከጥቅምት 24 ጀምሮ ትግራይ አካባቢ በተካሄደው ዘመቻ ላይ የተካሄዱትን ፎቶግራፎች አሰባስበን ለሕዝብ እይታ የበቃበት ፕሮግራም ላይ ነው የተገናኘነው። እዚህ ኤግዚቢሽን ላይ እንግዲህ ወረራው ከተካሄደ በ24 ነው የተፈጸመው። እኛ ኢትዮጵያ ፕሬስ ድርጅት የመጀመሪያውን group በ27 ነው ያሰማራው። ከዛ ውስጥ የመጀመሪያው group ሆኜ የሄድኩት እኔ ነኝ። ከቅራቅር ጀምረ እስከ ዳንሻ ሁመራ አድርገን እስከ ቆላ ተንቤን ድረስ ሄጃለሁኝ። በሌላውም ግንባር እንደዚሁ በራያው ግንባር ላይ አንድ photographer አለ። እንደዚህ ሆነን ሶስት ነን። ሶስታችንን በሄድንበት ግንባር ላይ የሰበሰብናቸውን ፎቶግራፎች ከሰራዊቱ ጋር እኩል እኩል ገብተን ውጊያ ውስጥ አብረናቸው ተካፍለን ከሞት ጋር እየታገልን ያነሳናቸውን ፎቶግራፎች የሚደንቁ የሚገርሙ ፎቶግራፎች ያው እንደምታዩቸው ታዩዋቸዋላችሁ። እነኚህን ፎቶግራፎች አሰባስበን ኢትዮጵያ ፕሬስ ድርጅት ደግሞ በጣም የሚገርም ለውጥ እንትን ላይ ነው ያለ ነው። ድሮ እንደዛ አይነት ነገር የለም። በጣም ብዙ ነገሮች እንሰራለን፣ ተቀምጠው ነው የሚቆዩት። አሁን ግን ህዝብ ማየት አለበት በሚል በእንደዚህ አይነት መልኩ ተዘጋጅተው ያው ህዝብ እየመጣ እያየ ነው። የፎቶግራፍ አውደ ርዕይ ባለፈው ቅዳሜ ጀምሮ አሁን አርብ ይጠናቀቃል። በዚህ ፕሮግራም ላይ እንደምታየው በጣም ሰፋፊ እንትኖች አሉ። እነኚህ ፎቶግራፎች ስናነሳ ከሰራዊቱ ጎን አብረን ቆመን ነው። ሰራዊቱ ያለው ፍቅር፣ ሰራዊቱ የሆነው ነገር በጣም የሚገርምና የሚደንቅ ለሰራዊቱ ተከፍሎ የማያልቅ በምንም የምከፍለው የማትችለው አይነት ፍቅሮችን አይተን እኛም ኢትዮጵያን እዛ ጋር በደንብ ትንሿን ኢትዮጵያ ያየው በተለይ በግሌ ትንሿን ኢትዮጵያን ያየሁባት ነው። ለእኛ በተለይ ሲቪል ሆነን ጋዜጠኞች እዛ ላለ ነው የሚያደርጉት ድጋፍ፣ ለህብረተሰቡ የማያቸው ድጋፎች የሚያደርጉ ፎቶግራፎች ላይ ማየት ይችላል። ህፃን ልጅ እኔ አንድ ህፃን ልጅ ከቤተሰቦቹ ተለይቶ የመጣ ልጅ አንድ ወታደር ይዞት እስከ ቤተሰቦቹ ሲገናኙ አቆይቶት ሲሄድ 15 ቀን ይዞት የቆየው ግን ሲሄድ አቅፎት ያለቅሳል እያየው ህፃኑ ልጅ እና እንዲህ አይነት ፍቅሮችን ያየሁበት ነው። በሌላም ተመሳሳይ ፕሮግራም ይሄ ቀጣይ ነው። እነኛ አይነት ነገሮች ኤግዚቢሽኖች እናዘጋጃለን። ይሄንንም እንግዲህ ወደፊት እያዘጋጀን ተመልካቾቻችን ለህዝቡ እናቀርባለን ብዬ አስባለሁ።